እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
እሰይ።
አልከፋችሁም። ቅድም አልቅሱ ብለን ነበር። አሁን ደግሞ ዲያብሎስ ተያይዞ ይለቃቀሳል እያለ እንዳይደሰት አሁን ደግሞ በደስታ መዘመር። እንግዲህ እኛ ስራችን አገልግሎታችን ይህን ይመስላል። እንደምን ቆያችሁ? ይሄ የውብሸት ሰላምታ በቂው አይደለም። እንደምን ቆያችሁ? ይህም ገና ሩብ ጉዳይ ነው። እንደምን ቆያችሁ? ይሻላል። ናግባ እስከ እንደ ክፉ ወሬ የምትለብሽ ምንድን ነው ይሄ ወገኖች? እንዴት ዋሉ? ቅልቅል ነው ሰው ቅልቅል ነው ቅልቅል እንግዳ የእሱ የስራ ባልደረቦች ካላችሁ ገባ ገባ ነው፣ ገባ ገባ ነው። ስርዓት በስርዓቱ ነው መግባት፣ ግን በስርዓቱ መጋፋት ክልክል ነው። አዎ መግባት ይቻላል፣ ግን በስርዓቱ። በሴቶችም ስርዓት መጮህ ዛሬ መጮህ ክልክል ነው። ያለምንም ድምፅ ነው የምትገቡት። ድምፅ አያስፈልግ፣ ገባ ገባ ነው። በሴቶችም በወንዶችም ያላችሁ ቶሎ ቶሎ ቶሎ። ልጨርስ ነው፣ ልጨርስ ነው፣ ልዘጋው ነው። እሺ አንተ ስርዓት ያዝ። አገሩ የት ነው?
ሰሜን ጎንደር።
ሰሜን ጎንደር። ኧረ ምን ነው ከፋሳ?
ተይዤ ነዋ።
ምን ያዘ?
የበረሃው መናኝ አባ ዮሐንስ ተስፋ ማርያም።
ሁልጊዜ እንደከሰስከኝ ሁልጊዜ እንደወነጀ በምን ነው ያዝኩህ?
በተሰጠ ቃል ኪዳን ነዋ።
ምን ቃል ኪዳን አለኝ እኔ አንተ
እያልክ ነው ማኛ ምን ያስገባን?
አንተ ነህ ስታሰቃየኝ የምትውል እንጂ አሁን የምን አቅም አለኝ?
እኛማ ስራ ሆኖብናል።
ስራ እኔን ካላሰቃየኝ ደሞዝ ይቋረጣል።
ላናሸንፍ ጉዳይ እንሞክራለን፣ ግን አይሳካልንም።
ታሸንፋለህ። ድሮ ብዙ ሰርተሃል እኮ፣ ብዙ ደም አፍስሰሃል ቀደም ሲል።
አለፈ፣ ያ ሁሉም አለፈ እኮ አሁን ተያዝን።
ብዙ ደም ፈሰሰ፣ ብዙ አንገት ተቆረጠ። አንተ ያልሰራው ምን አለና ታዲያ እኔ ከዛ ሁሉ የማንስ ጭንጋፍ የምመስል ሰው እኔ እንዴት ከብድሃለሁ? እኔ
ኧረ አይባልም። ከላይ ነው ትእዛዙ፣ ከላይ ነው ትእዛዙ ተሰጥቶ ከላይ ነው። ያንተው ነገር አይወራም።
ወሬ ትችላለህ፣ ወሬኛ ነህ አንተ፣ ወሬኛ። ከላይ ነው ትእዛዝ። ለእኔ ብቻ ትእዛዝ ይወርዳል እንዴ? በዚህ ክፉ ዘመን እንዲያውስ ምን ደግ ነገር አለህ ነው?
አንተ ወጣህ።
አንተ ብቻ ነው የምትፈነጭበት ምሩን ዓለም ሁሉ በቄሶ መነኩሴው ገብተህ ትፈነጭበታለህ። ትቆጣጠር።
አንጨርስም በቃ ምንም አቅም የለንም እንጂ እንሞክራለን።
ጨረስን እኮ እኛ። እኔን የምታስክደኝ ነው መገራ የምታይ።
ኧረ አይሳካም፣ አይሳካልንም።
ልታሳስተኝ አብረህ አዋልከኝ እኮ።
አይሳካም፣ አይሳካም።
አብረህ እኮ ብለህ ብለህ ደግሞ አብረህ ሰበሰብኸኝ።
ሞከርን፣ ታዲያ መች ተሳካልን?
ኧረ ምንም አትሞክረዋለህ አንተ።
እንሞክራለን እኮ ባይሳካም መሞከራችን
ግን ማሰብ የአባ ዮሐንስ ይሳሳታል ብለህ ስታስብ እኔ እኮ የወጣሁበት ዓላማዬ ከልጅነት ለሞት ስለሆነ ሞትን ያልፈራ ሞት ለእኔ ምን ነው?
አይ ይመስለናል፣ የምናሸንፍ እየመሰልን ነው የምንገባው።
የሚመስልህ ነገር እኮ የሚሆን መሆን አለበት። ዝም ብለህ ለምን ትደክማለህ?
አይሳካም፣ አንዴ ሞከርን አይሳካም።
ብዙ ገንዘብ እኮ አፈሰስክ፣ ብዙ ጉልበት አደከም፣ ብዙ ጊዜ ጨረስክ እኮ በእኔ ምክንያት እኔን ለማጥፋት ስንት ገንዘብ ፈሰስክ።
ሲኦል እስከምገባ ድረስ አንለቅም።
ስንት ሀገር ያቀና ነበር በእኔ ምክንያት እኔን ለማጥፋት ያፈሰሰው ገንዘብ።
ስራ ሁሌም በጎ ስራ የለንም እኛ፣ በጎ ስራ የለንም እኛ ሁሌ ሰው ማሳደድ ነው።
ይጠቅማል።
ይኸው ስራ ነው፣ ይጠቅመናል።
እኔም ሊያዘው እንዲህ አይነቱ ስራ ይጠቅማል።
አይ ብቻ ለእኛ ይጠቅማል። አንተ ለአዳም ልጅ እየጠቀምካቸዋል፣ እያለቀስክ እያነባ ሌት ተቀን እኛም እንደሚሰራችን
ምንም አልረዳኋቸው። ከመንከራተት በየጸበሉና በየሕክምናው ከመዞር መቼ አወጣኋቸው? እኔ ባለቅስ ማለት ምን ውጤት አለ?
ወጣ እኮ ተፈወሰ። ያዳም ልጅ ወርቅሸት ተፈወሰ።
ስለ ወንቅሸትማ ካነሳ ልዘጋው መከራ እያየህ አይደል? ይህን ጸበልተኛ ጎምጅተህበት ልትበት ነው። አንተ በየተራራው ሞከርክ ይሆናል ብለህ አሰብክ፣ በየመንገዱም ሞከርክ። ዳግማዊ ዮሐንስ ብለህም በእኔ ስም አወጣህ፣ አቃተህ፣ አልሆነልህም።
አልተሳካም። ገና ደከምን፣ አበቃ ያለ ተስፋችን ተሟጥጧል።
ድክም ድክም ክም ያድርግህ ጌታ።
ደከምኩልህ፣ የልብ ይድረስ ገና
እ? ግን እንደው የእኔ ስም ሲጠራ ምን እንዴት ነው ደስ ይልሃል?
ምን ደስ ይለኛል?
እንግዲህ
ደስ ቢለኝ ኑሮ ወልማታው ነበር አይደለ? መፈታተኔም ተው ነበር እኮ ቢያስደስተኝ ኑሮማ።
እና እንዴት ነው የሚያስጠላ? እንደ ሬት ነው እንደምን ነው የሚያስጠላ? ልኬተው ንገረኝ።
ኧረ መግለጽ አይቻልም፣ አይቻልም።
ኧረ ልቀይር ሌላ ስምሽ።
ምን ትቀይር?
ምን ችግር አለ? አንተ ከሚከፋህ
ብትቀይር ባትቀይር ተሰጥቶ ነው፣ ገና ተሰጥቶ ነው። አይቀየርም፣ አይቀየርም።
ኧረ አሁን እንግዲህ እንሰናበት።
አሁን እንግዲህ ምን አለ ተቃጠልን፣ 8 ወር ሙሉ ተቃጠልን። ከአዲስ አበባ አንስተህ ስብ አምጥተህ እንዲህ ቃል አንከልክለን ሳውዲ አረቢያ ህገ ወጥ ወስደን ልንገለው የነበረው።
አዲስ አበባ እኔ ልጁን አግኝቼው አላውቅም። እኔ አዲስ አበባ
አዎ በመንፈስ ቅዱስ ነው እንጂ አንተ የማታውቀው። ይህን ሁሉ ህዝብ አንተ ታውቀዋለህ አታውቀውም? በመንፈስ ነው የምታውቀው።
እኔ በመንፈስ ይሄን ህዝቡን ያመጣሁት እኔ ነኝ።
በመንፈስ ቅዱስ አወጠርተህ አንተ ነው የምታመጣው። ያልተመረጠማ እንግዲህ ያዘው ዝሙቱንም ጫቱንም ያተራምሱ።
ከዚህ የመጣው ሁሉ ይድናል ልትለኝ ነው?
ይድናል። በአንተ መሆኑ አይድንም። ካመነ ነዋ። ካላመነም ያው ካላመነም የእኛ ነው።
ስማ እንጂ የእኔ ነፍስም ለመዳን እንዲያለቷ ገና ሲኦል ትግባ ገነት ትግባ ምን አታውቁ ገና።
የአንተማ ገና ከእናትህ ማህፀን እኮ ነው የተመረጠ።
እ?
ገና ከእናትህ ማህፀን ሳለ ነው የተመረጠ። ከአንተ ነው። መቼም ባትመረጥ ኑሮ የአዳም ልጅ እንዲህ አይድንም አይፈወስም ነበር።
ምን ምን?
ባትመረጥ ኑሮ እኮ የአዳም ልጅ እንዲህ አይፈወስም ነበር።
እሱ ለፍጥረቱ አይጨክንም አጋቷሽ።
እና ታዲያ ጌታችን መድኃኒታችን ኢየሱስ እኮ በአካል መጥቶ እኮ አስተምርም አይፈውስም። በሰው በሚወዳቸው ሰዎች ላይ አድሮ ነው ታምሩ የሚሰራ።
ለቀናል አይሻልም?
ለቀናል።
የት ነው የምትለቀስ?
ሲኦል ነዋ።
ለምን ማትቆይ እስከ ምጽአት ድረስ ጌታ እስኪመጣ ቆይ።
የት እቆያለሁ?
እኔ እንጃ በተራራው ታውቆ የቦታው ላይ አንተ በምድረ በዳው በባህሩ።
አንተ እያለህ ምን አለ ገና እዚህ ጋር
እኔማ ይሄን ገዳም ታስለቅቀኛለህ እንኳን ሌላ ሁሉ ዝም
መደጋገም ይሆናል። አልተሳካም፣ በቃ አልተሳካም። መሸነፍ
መደጋገም አትፈልግም። ይህን ጊዜ እፈልገዋለሁ ብለህ ለቀናል።
አዎ። ለቀናል፣
ለቀናል።
ለቀናል። ለቅቄዋለሁ። ይህ ቃላ እንግዲህ ለቅቄዋለሁ።
ሲኦል ወደ ላይ ነው ያለው ወደ ታች ነው?
ኧረ እዚህ ነው፣ እዚህ ነው።
እ? ወደ ታች።
አዎ።
እንግዲያስ ለመውረድስ ብዙ ድካም አይጠበቅም።
አዎ።
መውጣት ነበር የሚያደክም እንጂ መውረድማ ምን
ወንቅሸት ስንገባ ሲኦሉ የቀረበልን ገና ስንገባ ነው ቦታው የቀረበ።
ዘመዶቹን ይዘሃል?
ዘመዶችን አልያዝኩም። የዲቃላ ነው ማንከራተት። የዲቃላ ብቻ ነው ግንባሩ ላይ የኔ አይነ ጥላ መስተፋቅር አለበት።
ሲኦል የገቡ ዘመዶች አሉ?
የሉ። ያጎቱ ልጅ ነበሩ አወጣ አጥዋ። ያጎቱ ልጅ ነበር አወጣዋ።
ለቀናል።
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 አይምሮውን ጨርሰው ራስህ
አይምሮውን ልቦናውን እጅ እግሩን አንደበቱን ለቅቄዋለሁ።
ጨርስ።
መስተፋቅርም ለቀናል። ላንቺትም ነበር ለቀናል። ጠቅልለን ዛሬ እሺ ለቅቄዋለሁ።
ስም አትጥራው። ለቀናል በል።
በቃ ሁሉ ለቀናል።
ጨርስና ለቀናል። እኔ ቀርቻለሁ፣ አቋርጫለሁ። ጠርገህ ውጣ። የጓደኛም የዘመድ የቤተሰቡ
ድንግል ማርያም በእንባ በጸሎቷ ታቃጥለኝ። አንመለስም። መሮኛል እዚህ በኋላ።
ነገሩ ልቀቀው፣ ይስራበት። ይሄ ልጅ ሰርቶ ይብላ።
ቅዱስ ገብርኤል በመስቀሉ ይደምስሰኝ። አልመለስም ዛሬ በኋላ።
በአብ በወልድ በመንፈስ ቅዱስም ከዚህ ሰው ውጣ ወደ መሬት የምትለው ለራስህ ጨርሰህ እሱ እንዳለ ጨርስ። ወደዚህ ወደዚህ ወደ እናቶች ዘመዶቿ ምንድን አስቀረባት? አይሰማም ግን እኮ
ልጆቿን ንብረቷን
ምን እረዳታለሁ እኔ?
ልጁ ጎንደር ተማሪ ነበረ። እሱ ላይ ተገለጽክና መረዛ አለ እሱ። በእሱ ላይ ሆነ መረዛ።
እና ለቃና
እንለቃለን።
ለቀናል። ለቀናል።
እሺ እንለቃለን፣ እንለቃለን።
ጣል አድርገናል። ለቀናል እያለሁ።
ለቀናል።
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 ቤተሰቧን።
ቤተሰቧን።
ልጅ አላት?
ልጆቿን።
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 አይምሯን።
አይምሯን።
ለቀናል።
ለቀናል።
ጨርስ።
ልቧን።
እግዚአብሔር ይገስጽ።
እግሯን፣ እጇን ያሰርን ሁሉ ፈተናል፣ ፈተናል። በመድኃኔዓለም፣ በሚካኤል፣ በገብርኤል፣ በሁሉ።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ተነሽ፣ ተነሽ፣ ለይሽ ነው ያልኩህ መጀመሪያ ለይሽ ነው ያልኩህ። ያው ስላለፈ ነው። አሁን እሷ በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። እግዚአብሔር ቀሪ ጊዜ ይባርክልሽ። መድኃኒዓለም ቀና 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 በይ። ልጆችሽን ቤተሰብሽን ይባርክልሽ እግዚአብሔር። አንተ ልብሱን ክረም፣ ካለዛ ግን ትባረራለህ። ትቀማለህ። አገሯ የት ነው?
ምስራቅ ጎጃም።
አልወሱመታል ላይ ያለውን ጣል ጣለው። ጊዜ የለንም። ጣል ዘመዶቿ ይዘሃል?
አዎ።
አሁን አልከኝ ሳበል መያዝ አለብህ እ?
በሙሉ ይዣለሁ።
በሙሉ ይዘሃል?
አዎ።
ምን የምትነግረን ነገር ካለ፣ ለህዝቡ የምትለው ካለ ተናገር። አለዛ እለቃለሁ አለቅም ወደሚለው
ኧረ ጨረስከን እኮ።
እንዴት አድርጌ እንዴት አድርጌ ጨረስኩ?
ኧረ ወይኔ። ወይኔ ዘንድሮ።
ምን ነው ወይኔ ወይኔ?
2008 አወጣሁ መንፈስ ቅዱስ።
ኧረ ይሰማሉ ይሰማሉ።
2008 በመንፈስ ቅዱስ ስራ መጠን ጨረስከን እኮ።
ራቅ አድርገው። ከየት ድረስ መጥቼ?
ከምስራቅ ጎጃም ነው እንጂ።
እኔ አልመጣሁም። 2008 አልነበርኩም።
አንተማ
ራቅ አድርገው እንደዚህ።
አንተማ እዚህ ነው ያለህ።
እና እንዴት ነው?
በመንፈስ ቅዱስ ነው እንጂ የምታርበደብደው።
ምን ይዤ መጣሁ?
የእሳት መዶሻ ነው እንጂ።
የእሳት መዶሻ በአንተ?
እንግዲህ።
ዘመዶቿን ይዘሃል?
አዎ።
መሬት አላቸው?
አዎ።
ያበቅላል አያበቅልም?
እናቴ ስጨፍርበት ነው የኖረው።
ምንም።
ስጨፍርበት ነው ተኮላተር የተመረቱ ልጆች ተሰው።
ወደፊትም አያበቅልም።
አይ።
ወደፊትም አያበቅልም። እምልህን መልስልኝ። አበቅልም ይበቅላል። የምታውቀው ካለ እውቀት።
አሁን እኔ መሰናበት ብቻ ነው እንጂ
እንግዳማ ለቀናል በልሽ።
ያሳለፍኩት life ማ ተወኝ።
እ?
ያሳለፍኩት life ተወኝ።
ምንድን ነበር ያሳለፈው?
አሁን አጭር ነገር በቃ ምርር ብሎኛል፣ መሮኛል።
ምኑ ነው የመረረው? ግራ ጓዘታ ምን?
ከአዳም ጋር መኖር መሮኛል።
አዳም ልጅ አስቀየመ እንዴ? እያደገደጉልህ ቡና እያፈሉልህ።
ለእኔማ ደግ ነበረ፣ ለአንተና ለኢየሱስ ክርስቶስ ክደው እኔ ሲያመልኩ እየኖሩ አሁን አንተ ስትፈጠርማ ቀርጣለህ።
የኔ መፈጠር ነው ልዩነት የፈጠረው?
እንግዲህ ኢየሱስ ክርስቶስማ ፈቅዶልኛል ነበር፣ ከአንተ ውጭ ነው እንጂ።
ምን ብሎ የፈቀደልህ? ህዝቡን ፍጀው ነው።
ከሕግ ውጭ የሆነውን በቃ
ይሰማል፣ ይሰማ አይሰማም?
ከትእዛዝ ውጭ የሆነውን በቃ ፈቅዶልኝ ነበር፣ አንተን አልሰጠኛል እንጂ።
እሱ ሲፈቅድልህ ከትእዛዜ ውጭ የሆነውን ያው እንደፈለክ አድርገው
አዎ፣ ፈጣሪው ካላመነ ታዲያ ምን አድርገው ነው?
አሁንስ ኃጢአት የሰራውን መች ትለቀዋለህ? እኔንም ጌታ ነው።
መልቀቁን እለቀዋለሁ። የምንገባ አንድ ላይ ነው።
እ?
መልቀቁን አንተ አማላጅነት አንተ ማነው ጸሎት ታስለቅቃለህ፣ ግን አብረን እንጦርጦስ የምንገባ አንድ ላይ ነው።
እኔ ጋር አብረን ጊዜ
ኧረ ውይ!
እንዴት እኔ ጋር አብረን ወደ ሲኦል እንሄዳለን?
No, no, no፣ ከአንተ ጋር አይደለም።
እንግዳ ማን ነው?
ከአዳም ልጆች ጋር።
አዳም ልጆች።
እግዚአብሔር በመልኩ የፈጠራቸው ናቸው። እነሱን አታገኛቸው።
አላገኛቸውም። ተቆናጥሬያቸው በነፃ ያለው ጀግና እኮ ነበርኩ።
ስማኝ፣ ሲኦል የገቡ ዘመዶች አሏት።
እንዴ በሙሉ ነው እንጂ ቢሆን በጣም የሰራበት በስምንተኛው ሻት ተፈጥረ ነው እንጂ መልካም የሰራለን ድሮች ድሮች እንደው አንዳንዶች እንደሆኑ እንጂ ምንም ሁሉም ዝም ብሎ ፊት የገባው ነበር።
ዛሬ ጠቅልለን በድለናል ማለት ነው።
እ?
ጠቅልለን በድለናል፣ ተሳስተናል ማለት ነው። በአሁኑ ሰዓት
ያው መጨረሻ የተጀ ያለ ህዝብ ነው።
ሲኦል ነው ተከፍቶ የሚጠብቀን ማለት ነው።
ምን?
ሲኦል ነው ወይ የሚጠብቀን? ስማኝ።
የሚጠብቀውም አለ የማይጠብቀውም አለ። እንግዲህ ስራ አውጣው።
እኮ ስራ ወጣ።
አዎ ስራ አውጣው። እንደየስራው ይክፈለው።
ለቀናል። ኧረ ተው አታቆጭብኝ። ለቀናል። በአስቸኳይ።
የዓለም በሙሉ አስለቀቀኝ። ይችን ብዬ ትንሽ እንደው ብጨፍርባት ምን አለበት? ምን ታደርግልሃለች?
ጨፍርባት ይላል ወገኖች።
ኧረ ከአንቺ ፈቃድ ነው እንዴ? ከአንቺ ከማንም አይደለም ይዤሽ ነው የኖርኩኝ። የጠየኩበትን አካል እኔ አውቃለሁ። የተዋወቅናችንም አጫፍሬብሻለሁ የኖርኩት። አንቺ ታንቺ ነው ፈቃድ ነው እንጂ
ትክክል።
ተባራጁ ብቻ ነው እንጂ ፈቃድ የምጠይቅ ምንም ለድንገቱ ብዬ።
ለድንገቱ ለቀናል። አሁን አንድ
ደግሞ ገርጋሪ ትናንትና የሰራት
ገርጋሪ ገርጋሪ።
ገርጋሪና አይነ ጥላ።
አይነ ጥላማ።
አስማተኛ።
ምን እድል አስቀረን?
በአስማት መሰረው ጀግና።
ገና ህፃን ናት። ምን እድል አስቀረን?
ትምህርቷን።
ትምህርቷን።
አዎ።
ሌላስ?
ከቤተሰብ ጋር ፍቅር እንዳይኖራት ሰላም እንዳይኖራት እንዳታገለግል።
ይህም ታላቅ ዕድል ነው። ከቤተሰብ ጋር መጣላት ትልቅ ዕድልን ማጣት ነው ወገኖች። አለመግባባት ትልቅ ዕድልን ማጣት ነው።
ነገር ትዳር ይዘህ እንዳትኖር የዘጋው ጀግና ነበር። በ17 ዓመት ተኮናትሬ የኖርኩት ጀግና አንተ ነህ እንጂ ይዘህ የምታርበደብደኝ።
ምን አደረኩ? ምን አደረኩ? ዝም ብለህ ነው የምትጠላኝ እንጂ ምን አደረኩ? እኔ ትል ነኝ ሰው አይደለሁም።
ወደ መቃብር ወደ ጥቁር አፈር።
እኔ ትል ነኝ ሰው አይደለሁም።
ያችን እየገባት ነው።
ስማ፣ እኔ ትል ነኝ ሰው አይደለሁም።
ለማያውቅ ነገር፣ ለማያውቅ ነገር።
አንተ ታውቀኛለህ?
እኔማ ሙሉ በሙሉ።
ማን ይበልጣል እድሜ አንተና
እኮ እንዴ እያወቅህ ነው።
ማን አይደለም፣ ጥያቄው መልስ ነው የሚያስፈልገው። ማን
እኔ ነኝ እንጂ ሀገር ሳጠፋ ነው ጀግና።
አንተ ብዙ ስራ ሰርተሃል።
መልካም ስራ ሰራሁ እንጂ ፓርቲያዊ መስል ሴራ ሰራ።
አሁን ተነስ፣ ቁም፣ በቃ ተቀመጥ። ቁም። ለቀናል፣ ለቀናል።
ለቀናል።
ቤተሰቧን፣ አይምሯን፣ ልቦናዋን ለቀናል።
ቤተሰቧን፣ አይምሯን፣ ልቦናን ለቀናል።
አሳጥረው።
ቅዱስ ገብርኤል በሰይፉ ይቆራርጠኝ። ድንግል ማርያም በእናትነቷ በምሕረት በጸሎቷ ታቃጥለኝ። ሰማዕቱ ቅዱስ ቂርቆስ አስተካካይ ነው። ከሰማይ ቀጥሎ ታንቺ ቀጥሎ የሚታየው ዝነኛው ገዳይ በተሰጠ ቃል ኪዳን ያፈራርሰኝ። መጥምቀ መለኮት ቅዱስ ዮሐንስ በተሰጠ ቃል ኪዳን ላመነ በለሚያስበው በተሰጠ ቃል ኪዳን ያፈራርሰኝ። ቅዱስ ሚካኤል እንጠፈራቴ የመላእክት አለቃ ነበርኩኝ። ቀኑ መሽቶብኝ ነው እንጂ በተሰጠ ቃል ኪዳን በጦሩ ይውጋኝ። ቅዱስ ጊዮርጊስ በፈረሱ ይጠብቀኝ። የበረሃው መናኝ መሪዎቹ የስምንተኛው ሐዋርያ ብቸኛ በተሰጠ ቃል ኪዳን በቃ አፈራርሰ በእግረ በጠጉረ በተሰጠ ቃል ኪዳን አፈራርሰ ወደ
ገስጽ። የት ነው አገሯ? የት ነው? ስራ ስርዓት ነይ ተባረኪ። ነይ፣ አይዞሽ አይዞሽ አይዞሽ። ሊፈታተንሽን ክፉ መንፈስ ያርቅልሽ። ሊጻረሩሽን ኃይል አጋንንት ይጣልልሽ። ነይ ተባረኪ። ምንድን ነሽ አንቺ? ዘመድ ነሽ? ጎረቤት? ታለቅሻለሽ፣ ደስ ይበልሽ። አታልቅሽ፣ አይዞሽ። አገሯ የት ነው?
ራያ ቆቦ።
ራያ። ዘመዶቿን ይዛ?
አዎ፣ እናቷ ቤተሰቧ ሁላቸው።
ውጭ ሀገር ዘመድ አላት?
ብሎ ነበር። ያከረከርናት ያለው በእናንተ ፊት ተይዞ ነበር በፈታ።
እሺ፣ ምትለኝ ካለ፣ ምትለኝ ካለ፣ ለህዝቡ ምትለው ካለ።
ያለ ዲቃላው ነው የራስን ተደብቄ ሄጄ ነበር። አሁን አጋለጠኝ ወይኔ።
የምትለው በልና ውጣ። ምናልባት ዘመዶቿ ከዚህ በፊት ከሰው የገቡ ካሉ እንደዚህ እንደዚህ።
ወይኔ።
ጨርስ።
እኔ ምን ላድርግ? ከቤት እኮ ወይኔ! ከቤትም እያቀባጠሉኝ ነው እኮ እነሱ።
እነሱ ያቀባጥሩ፣ እኔ አላቀባጥርም። አሁን
አንተም አቃጠል።
ለቀናል።
ለቀናል።
ውጭ ያሉትን
ውጭ ያሉትን
ቤተሰቧ ሁሉ
ቤተሰቧን
እጇን፣ እግሯን፣ አይምሮ፣ ልቦናዋን
እጇን እግሯን ወይኔ።
ለቀናል።
በትምህርቷም እንዳትበራ አድርገን እንደዚህ አድርገን እያንከራተትናት ነው።
ጨርስ ጨርስ።
ለቀናል። ቅዱስ ሚካኤል በሰይፉ ይዞራል። ቅዱስ ገብርኤል በሰይፉ በጦሩ ይውጋል። አባ ዮሐንስ ተስፋ ማርያም በእንባ በጸሎት።
ተባረኮ ውስጠው ቆላ ነይ ተነሽ፣ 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 ተባረኪ። አይዞሽ፣ ነይ ተነሽ፣ ተባረኪ። አገሩ የት ነው? አንተ ቶሎ የምትል ከሆነ ነው።
ስሜ እንጀራ
እ? አንተ አገሩ የት ነው? መልስ።
ሰሜን ጎንደር።
እና ዘመዶቹን ይዘሃል?
ቤተሰቡን በሙሉ ይዤ ነበር።
ቤተሰቡን በሙሉ።
ወይኔ ያሳዳጁ፣ ወይኔ ወይኔ ወይኔ።
ምን ስታደርጋቸው ነበር የኖር የሰነበት የኖር የቆየ? እግዚአብሔር ይባርክ። እግዚአብሔር ይባርክ።
አሳዳቸው ነበር።
እ?
አሳዳቸው ነበር።
እና አሁን ይቀጥላል።
ተያዝነ ተርበለበልን እኮ ምን ይቀጥላል ብለህ ነው።
ማን ያዘ? ምን ያዘ?
በበረሃው መናኝ እያለ።
እንዴት ተያዘ?
በበረሃው መናኝ ባረመኔው መነኩሴ።
አረመኔ። ለቀናል።
ለቀናል።
ውጭ ሀገር ዘመድ አለው?
ኧረ ውስጥ አሉ።
ለቀናል።
ለቀናል።
ውጭም ውስጥም ያሉትን ለቀናል።
ውጭ ያሉትን በሙሉ ለቀናል። ወይኔ አሳዳጁ ወይኔ።
በወንዶች አብረን ተነስ። በወንዶች አለ ጊዜ የለንም። ተነስ፣ ተነሱልን፣ ተነሱልን፣ ሁሉም ተነስ፣ ተነሱልን።
እድሌ።
ቁጭ በል፣ ቁጭ በል፣ ተቀመጥ። ተነስ፣ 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 እንደገና ቁጭ በል፣ ቁጭ በል።
እድሌ። ወይኔ።
ለቀናል።
ኧረ ለቀናል። ኧረ እስከ ሰባት ድረስ አብያልክ እያሳቂ ታቃጥለናለህ፣ ታንቀጠቅጠናለህ። ኧረ አባ ዮሐንስ አረመኔ መነኩሴ ለዳምነሽ በዝበዝለኛ አረመኔ ኧረ ወይኔ። ኧረ ለቀናል።
ከተጻፈ አይቀር እስከ ሰባትማ እንዴት ጠርገህ ውጣ እንጂ ምናምን ምን ቁጥር ያስፈልገዋል?
ሲሆን የጎተት ኧረ ወይኔ።
ለቀናል።
ኧረ ለቀናል።
ለቀናል። ሁሌም ለቀናል። ለቀናል።
ወይኔ ሰራዊት ያለቀ አይድል ወይኔ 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 ወይኔ።
አሁን ንግግሩ ጨርስ ጨርስ።
ኧረ ጉዴ ወይኔ! ኧረ ቅዱስ ገብርኤል!
ጨርስ።
ኧረ ወይኔ በጦሩ ይውጋኝ ለቀናል። ኧረ እድሌ ውይ ያይሰዲቱ ማርያም ኧረ እድሌ በጸሎቷ በእንባዋ ታቃጥለኝ ሰብስበናል ለቀናል። ኧረ እድሌ።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ።
የበረሃው መናኝ አርመኔው መነኩሴ አርበድባጁ እድሌ በጸሎቱ በእንባው ወደ ሲኦል።
ተነስ ወንድሜ ተነስ።
ወይኔ ወይኔ።
በአብ በወልድ መምጣት መባረክ ይችላል። ኑ ተባረኩ። እግዚአብሔር ይባርካችሁ። አገሩ የት ነው? ከአንተ ጋር
ቋራ።
እግዚአብሔር ይገስጽሃል። መንፈስ ቶሎ በል።
ቋራ ነው አገሩ።
ዘመዶቿ
አዎ።
እና አትለቅም። ናዝሬት እና አትለቅም።
ለቃለሁ። አዎ።
አቤት።
አዎ ለቀዋል።
የት?
ሲኦል።
ምኖቿ?
ዘመዶቿ።
ዘመዶቿ?
አዎ።
እናስ አይወጡም?
ወጥተዋል።
መውጫም የላቸው?
ሊሰብኝ ስትደርስ ነው የወጡ።
ለቀናል ብላት። በሴቶች አለ ተነስ፣ ሁሉም ተነስ፣ ተነስ፣ በቃ ተነስ፣ ተነስ፣ በአንድ ጊዜ ቁም፣ ቁም፣ ተነስ፣ ተነስ፣ ቁም፣ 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 ተነስ፣ ተነስ፣ ተቀመጥ፣ አሁን ተቀመጥ። ለቀናል፣ ለቀናል።
ለቀናል። ለቀናል።
ምትለው ቀለና ለቀናል፣ ለቀናል። ቅዱስ ሚካኤል፣ ቅዱስ ገብርኤል፣
በሰይፉ ቆራርጠኝ።
ቅዱስ ጊዮርጊስ በጦሩ
ቅዱስ ጊዮርጊስ በጦሩ ይውጋኝ።
ለቀናል።
ለቀናል።
ጨርስ ምትለው
የበረሃው መናኝ በጦሩ ሲኦል።
በአብ በወልድ በመንፈስ ቅዱስ አሁን ወደ ማለት ነው። ከዚህ ጀምር። ስርዓት ካለ እየተነሳችሁ ተባረኩ፣ ተባረኩ፣ እየተነሳችሁ ተባረኩ። እግዚአብሔር ይባርክሽ። ስርዓት አንዳንድ እያላችሁ፣ አንዳንድ እያላችሁ። እሺ፣ የት መጡ?
ከሰሜን ጎንደር ጃናሞራ ወረዳ።
እሺ፣ የሚሉት ካለ?
መምህር ተስሎ ያው እግዚአብሔር አምላክ እኔን አባት ሰጥቶ እኛን ባለ ኃጢአተኞችን እና አዘቅት ውስጥ የገባ ነው። በዚህ በምታይ ህንፃ ላይ ያለቅነውና አሁንም ያለነውን ለመታደግ እግዚአብሔር አምላክ እኔን አባት ስላመጣልን እግዚአብሔር ያሉልን ያሰምትልን እድሜያቸውን ዘለግ ያድርግልን ብዬ ነው የምጠይቅ። እኔ የመጣሁት የእህቴ ልጅ ታማብኝ ነው። እናት አባቴ ሟች ናቸው። ሁሉም ስምንቱም ሚቶች አልቀዋል። ያለቁበት በዚህ በአይሁድ በሰይጣን በዛር ነውና እቺ ሕፃን ስትያዝብኝ ሌላ ነው የመሰለኝ ይዤ መጣሁ። እናቷ ዳነች፣ አባቷ ጠላት። ይዣት መጣሁና 2 ወር ከምናምን ሆኖኛል። አሁን መንግስት ስራ ጥዬ ነው የመጣሁት። ትባረራለህ እየተባልኩ ነው። የሆነ ይሁን ሰይጣን ከምትሞት የፈለገ ስራ ይቅር በሚል ቅዱስ ገብርኤል አምኜ ቅዱስ ገብርኤል እኔ ጋር ነው። እስካሁን ድረስ ምንም አልሆንኩም። ደሞዜም አልተቆረጠም እስካሁን፣ ክብሩ ይስፋ። አሁን ደግሞ በላዩ ላይ ሆኖ ያለው መንፈስ ሲለፈልፍ እኔ ጋር ሆኖ ሳይ ውሸቱ መዓት ነው። በጣም ሌባ ነው፣ ሆዳም ነው። ሲያወራ እየሸወደ ነው የሚያወራ የነበረ። አሁን ግን ተይዣለሁ። አባ ዮሐንስ አምላክ እውነቱን ተናገር አትዋሽ በሚል ሲለፈልፍ ያለውን ንብረት ይኸው ከ50 ዓመት በላይ ይሆናል ያለው ዝም ብሎ ከሞት በኋላ እናቴ ከሞተች ጀምሮ ያለው አባቴም እናቴም እንዳለ ንብረቱ ተቋጥሮ ነበር የሚኖርና ይኸው ይዤ መጥቼ እሱ ካልመጣ አለቅም አይነት ነገር እያለ ሲጥላት ነበር። ክብሩ ይስፋ በቅዱስ ገብርኤል ለአባታችን እድሜ የ2 ወር ጽንስ አጸንሻት ነበር እያለ በጀባ አማካኝነት በጸበል ስጠጣ ወጥቶላታል። የሚጥላት ሌላ ጋር ተጨማሪ ነበር። ሌላ ይጥላትና አረፋት ያስደፍቃት ነበር። አሁን ያውቀው ሌላ ነው እያለ ይለፈልፍ ነበር። ከዚህ በኋላ አልዋሽም እኔ ነኝ እያለ እሱም ለቋታል። እግዚአብሔር ይመስገን። እልል በሉልኝ። እሷንም አድናለሁ ብዬ ስመጣ እኔም የማላውቀው በውስጤ በሽታ ነበረብኝ። እግዚአብሔር ይመስገን ወጥቶልኛል። በጸበሉ አማካኝነት ቁልቁል እያለ ወጥቶልኛል። ክብሩ ይስፋ ለመድኃኒዓለም። ያው ይህን ለመናገር ነው። እግዚአብሔር ይስጥልኝ።
እግዚአብሔር ቃለ ሕይወት ያሰማልን። ናና ተባረክ ወንድሜ። ቶሎ ቶሎ እያላችሁ ጥሪ እያደረጋችሁ ሁሉም እንዲደርሰው ሰው ፀሐይ ላይ እንዳይቸገር እግዚአብሔር ይባርክህ፣ ዘርህ ይባርክ።
እኔ የመጣሁት ከመካነ ሰላም ወረዳ ነው።
እግዚአብሔር ምሕረት
ቀበሌ ነው የመጣሁት። እኔ አሞኝ ስኖር ይሄ መንፈስ በላይ ላይ ሲኖር አሁን ውጭ ልል ነበረች። እናቴ እዛ ሂጂ ተፈውሰሽ ትመጫለሽ አለችኝ። ወንድሜ ተካክል ያለችው ወንድሟ ይዞ ይመጣ ልጄ። አሁን ተስፋ እያገኘሁ ነው። በጣም አመሰግናለሁ። በጣም እየለቀቀኝ ነው በሽታው። በጣም እላይ ላይ እቃዬ ካልመጣ አለቃትም ማለት እቃውን አሁን ትናንት ደውዬ ወንድሙን ደውሎ አስመጣ። እቃዬንም ይኸው አምጥቻለሁ። አመሰግናለሁ።
እሺ ባረኩ። ተረኛ እንደዚህ ላይ ቆይ ያልኳት ልጅ ከዚህ ተዋት ሄደች። አሁን ቶሎ ስርዓት ያዝ። አገሮ ያዝ። ዘመዶቿን ይዛ ስም እንዳትጠራ
አባታችን እያሉ
እንግባባ እንዲሰማ ነው። አዎ ረጋ በላ አትብሰልሰል። እና መሬት አላቸው?
አዎ አላቸው።
መሬታቸውን እዛ
አዎ ድብን አድርጌ ነው ያዝኩት።
አያበቅሉም ያበቅላል።
ማብቀል ያበቅላል፣ ግን አበባው ሲገባ ነው እኛ ነን ይዘን የምንሄደው አበባይ።
ውጭ ሀገር ዘመድ አለ?
ውጭ ሀገር ዘመድ የላትም።
እህት ወንድም አለ?
አዎ ያገቡ አላት ትዳር ያለ።
እዛቸዋል?
አዎ ቁጭ አድርጌ ነው ያዝኳቸው።
የምትለው ካለ ጨርስና።
እኔ የምለው ነገር የለኝም አበባኝ። እናቲቱ መጣ አሁን አመጣ ትራንስ ካገቡ 4 ወራቸው ነው። ግን እናቲቱ ስትጠመቅ ሰንብታ ከርማ አሁን ትናንት ወዳለች። አሁን ግን አሁን ውስጥ የሰራሁት አለኝ አበባኝ። ያንን እንዴት ላድርገው? ተወጣብኝ ነው አበባኝ። ተወጣብኝ እኮ ነው አበባኝ።
የምትለው
ተወጣብኝ ነው። አሁን ውስጥ እናንተ ወደ የሰራሁት አለኝ ልታወጣብኝ እኮ ነው።
ከየት? ከማን ነው?
አይ ታዲቃ እናት ወድ ውስጥ።
ከየት ነው?
አዲቃ እናት ወድ ውስጥ የሰራሁት አለኝ ግን ልታወጣብኝ ነው አበባኝ።
አይወጣም?
ልታወጣብኝ ነው።
አይወጣም ወይ?
ልታወጣብኝ ነው አበባኝ።
እ?
ልታወጣው ነው አንተ ነው።
በምን ኦፕሬሽን ነው የሚወጣው እንዴ?
በመንፈስ ቅዱስ ነው።
ቆይ እንጂ፣ ቆይ እንጂ፣ ምንድን ነው ከሆዷ ውስጥ ያለ? ብር ነው ወርቅ ነው ምንድን ነው?
የሚወርቅ ነው አበባኝ።
እንግዲያ ምንድን ነው?
የሚወርቅ አመጣ አበባኝ። አውሬ ናቸው፣ አውሬ ናቸው።
ዝም ብላችሁ ሰው እንዳታመጧቸው ያለ ምክንያት፣ ያለ ምክንያት። ምን አይነት አውሬ ነው?
አባኝ አቤት።
ስርዓት፣ ስርዓት።
ማንም ያላወቀኝ ጀግና ነበርኩ አባዬ።
ማን አወቀ አሁን?
አንትና የበረሃው መናኛ።
ሲሆን እና ስልጣን የለኝም። ደካማ ነኝ፣ ድሃ ነኝ።
ራስህን ዘቅ እያደረግህ ነው የምታቃጥለው እኮ አባ ዮሐንስ።
አቅም ስለሌለኝ ነው ራሴን ዝቅ ያደረኩት።
አንተ ሲሆን አውቀህ ነው።
ታውቀኛለህ?
ከመላእክት እኮ ነው የበረሃው መናኝ።
ሰው ሁሉ ጠባቂ መልአክ አለው። የኔ ብቻ አይደለም። ምንድን ነው ልዩነቱ? ሰው እግዚአብሔር ሰው ዝም ብሎ ተፈጥሮ አልተወውም።
ማን እንዳንተ አባ ዮሐንስ፣ ማን እንዳንተ ራስህን ዘቅ እያደረግህ፣ ራስህን ዘቅ እያደረግህ እኮ ነው እኛን የምታቃጥለን የበረሃው መናኝ።
እንዳንተ የሚያንስ የለም እያልከኝ ነው። ከሁሉ ታንሳለህ እያለኝ ነው። ጨርስ።
ወይ አባ ዮሐንስ፣ ቅንጭላቷን ይዣለሁ። እንዴት አድርጌ ልቀር? አይ ወይኔ!
ስለዚህ አልለቅም በላት አለ።
አይ ወይኔ! የቀበርኩትም ወጣ እንዴት ነው የበረሃው መናኝ?
ምን ይቀበለዋል? የቀበረዋል?
አዎ።
የት?
አዎ፣ እርሻው ቀብሬ ነበር የበረሃው መናኝ።
እርሻው?
አዎ፣ የቱን እኮ ሲቀረኝ እኮ ነው አባ ዮሐንስ።
ስም እንዳትጠራ።
አልጠራም አባ ዮሐንስ።
እንዴት ሊወጣ ነው?
አልጠራም አባ ዮሐንስ። አንተ ነህ በመንፈስ ቅዱስ በቀስተ ደመና እየተሽከረከርክ ያወጣብኝ የበረሃው መናኝ። ወጥቷል የበረሃው መናኝ።
እየተንቀለቀልክ አይሰማም። ምንድን ነበር የተቀበረ? ድንጋይ ነው ወይስ ኩበት ነው? ምን ምን?
በመቁረንጮ፣ የፈረስ ጭራ፣ የውሻ ጥርስ፣ የጨረታ ድንጋይ ነው የቀበርኩት የበረሃው መናኝ። አዎ።
እኔ ነኝ ያወጣሁት?
አንተ ነህ በመንፈስ ቅዱስ በቀስተ ደመና እየተሽከረከርክ ያወጣብኝ።
ውሸት አያልቅም፣ የምትዋሸው ውሸት። እኔ የእነሱን ማሴ እኮ ነው ጓሮ።
አይ አባ ዮሐንስ፣ አንተስ ቢሆን አንተ ሁልጊዜ ራስህን ዝቅ እያደረግህ እኛ እንዳዋረድ፣ እኛ እንዳዋረድ። ኧረ ወይኔ! ኧረ ወይኔ! እኔማ እኮ ለቀቁኝ አባ ዮሐንስ፣ ምን አለኝ?
ለቀህ የት ነው የምትሄድ?
ሲኦል ነው፣ ሲኦል፣ ሲኦል፣ ሲኦል።
ጌታ እስኪመጣ እንደው ባዶዋን ማትቆይ በተራራ በዛፍ።
አባ ዮሐንስ፣ አንተ የዞርክ በቀስተ ደመና ሁሏንም እኮ ነው የምታደርሳት አባ ዮሐንስ።
ለቀናል።
ኧረ ወይኔ፣ ቅንጭላቷና እናቷ እንዴት ብዬ ልልቀቅ አባ ዮሐንስ?
አለቅም፣ ተነስ፣ አለቅም በእናትህ።
ኧረ ወይኔ! ለቀናል። ኧረ ወይኔ!
ለቀናል ቤተሰቧን።
ቤተሰቧን
ለቀናል።
ለቀናል። ልቦናዋን፣ ቅንጭላቷን፣ እናቷን፣ አይ ወይኔ!
ጨርስ፣ ጨርስ።
እርሻውን ለቀናል።
ጨርስ።
ቅዱስ ገብርኤል፣ አይ ወይኔ! በሰይፍ ይቆራርጥ። ቅዱስ ሚካኤል በጦር ይወጋጋይ። ቅዱስ ጊዮርጊስ፣ ጊዮርጊስ፣ ጊዮርጊስ እያለ በፈረሱ ይደርስብኝ። ድንግል ማርያም በዛ በጸሎቷ ታቃጥለኝ።
ኧረ ጨርስ።
አባ ዮሐንስ፣ ተስፋ ማርያም በዛው በጸሎት በጾም ተብሎ ሲሆን።
ለዚህ ስጣት እስኪ። ከለቀቃት መልካም። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ ከዘሯ ከቤተሰቧ ነይ አንቺ፣ ነይ ተነሽ ተባረኪ። ዕቃ አላት፣ ዕቃ ካላት ነው፣ ከሌላት እለፍ ዝም ብለህ። ዕቃ ከሌላት ባለዕቃዎችን ነው አሁን። ሌላ ድሮ የለም። በአብ በወልድ በመንፈስ ቅዱስ ባለዕቃ ነው አሁን። እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ። ለምንድን ነው አንቺ አይምሮሽን ነው የሚያውቅሽ? የአይምሮ ችግር አለ። ያጨናንቀኛል ነው የምትለው። ሲያዩዋት የአእምሮ ችግር እንደሆነ ያስታውቃል። ነው ዘመዶች አሉ፣ ቤተሰቦች አሉ፣ ብቻሽን? አይዞሽ፣ ቀስ ብለሽ ተከታተይ፣ ምሕረት ያደርግልሽ። እሺ፣ የት መጡ? እስጢያ የት ነው እስጢያ? ጠጋ አድርጉት። ሰውየው ነው በጣም የሚያናግረው ወይስ መንፈስ ነው? ዘመዶቿቸው ብዛት
ብያለሁ።
ልጆች አሏቸው? ልጆች አሏቸው?
አዎ። እሺ አሉ።
ልጆች?
አዎ አሉ።
ልጆች ካሉታቸዋል?
እያቸዋለሁ።
መሬት አላቸው ሰው?
መሬቱን ይዤዋለሁ።
አይበቅልም?
አይበቅልም።
በወደፊትም አይበቅልም። በቃ እንግዲህ ምንም ተስፋ የለውም።
አይበቅልም። እንግዲህማ ተስፋ አለኝ።
ምን አይነት ተስፋ ነው?
እንግዲህማ ተስፋ በተስፋ ጠራራ በመንፈስ ነው የማውቀው።
እንዴት ተስፋ?
በመንፈስ ነው የማውቀው።
በመንፈስ ታውቀኛለህ?
አዎ።
ትወደኛለህ?
አልወደውም።
ትወደኝ?
አልወደውም።
እኔም አልወድህም።
አዎ፣ አልወደኝም።
ሰውየው ሳይወደኝ?
አልወደኝም።
ሰውየው አይወደኝም ወይ?
ሰውየው ይወዳል።
ይወደኛል።
አይቷል።
አይቷል።
30 ጊዜ ነው የምጠራ።
እንዲያ ነው።
30 ጊዜ ነው የምጠራ።
አንተስ ግና እኔም አልወድህ ተወው ይቅርብኝ ያንተ ፍቅር።
አዎ፣ አንተማ ትወደኛለህ፣ አልወድህም።
እንዲያ ነው። አንተ የለይልህ ሰውየውን ወደዋለሁ ይወደኛል።
አዎ፣ ይወዳል። አይቷል፣ ይወዳል ሰውየው።
እና አሁን ትለቃለህ አትለቅም?
እኔ 3 ወር የተሰቃይቼ አምጥቻለሁ።
ማን ያሰቃይ?
በመንፈስ።
በመንፈስ ማን ነው ታዲያ ያሰቃይ?
በመንፈስ።
ማን?
አዎ፣ ሰው አዎ።
ምን አድርጌ?
እየመጡ እየመጡ ሌት ተቀን።
ታዲያ ዛሬ አይቻለሁ።
ሌት ተቀን ሌት ተቀን እየተደረገ 3 ወር ነው።
ሌት ትመጣለህ?
ሌት ቀን ቁጭ በል ተቀመጥ ተነስ እየተባልክ።
ኧረ ተው፣ ስሜን አታጥፋ።
ኧረ
ሌላ ሰው አይተህ።
ኧረ እሱ ማንም ድረስብኝ የለም።
ለቀናል ነው።
ለቀናል፣ ለቅቄያለሁ፣ ለቅቄያለሁ።
ይህ ሰውዬ ሰርቶ ይብላበት። ልቀቀው፣ መሬቱ ያብቅል፣ ሀብቱ ይለምልም፣ እንዲያው ይርዘም። አንተ ልቀቀው እባክህ ክፉ መንፈስ።
ይሸ ለቅቄያለሁ፣ በሽቼ ለቅቄያለሁ፣ አምጥቻለሁ፣ በቃኝ።
ልጆቹ ሰርተው ይብሉበት፣ ልቀቀው፣ አይ ልቀቀው፣ ይስራበት።
እሺ።
ይህን የመሰለ ግርማ ሞገሱን ይዞ በሀገሩ በተቀደሰው ሀገር ሰርቶ ይብላበት። ልቀቀው።
እሺ፣ እለቃለሁ፣ እለቃለሁ።
ለቀናል፣ ለቀናል፣ ለቀናል።
እሺ። ለቀናል።
አገሩ።
ለቀናል፣ አገሩ።
አካባቢው።
አገሩን አካባቢውን ለቀናል።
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 አይምሮ።
አይምሮ።
ልጆቹ፣ ልቦና፣ ቤተሰብ።
ልጆቹና ቤተሰቡ።
እጁን እግሩን ለቀናል።
ለቀናል እጅ እግሩን።
አጭር ማለት ነው።
ቅዱስ ገብርኤል በሰይፉ ቁርጥ አድርገኝ፣ ቅዱስ ሚካኤል በሰይፉ ቁርጥ አድርገኝ፣ ቅዱስ ጊዮርጊስም በፈረሱ በእግሩ ይዳሰኝ።
ማለት
ተስፋ ማርያም እናቴ ወላዲተ አምላክ በማለ ጸሎቷ ሲኦል ትክተተኝ። እንግዲህ አባቴ እንደምለው ኧረ እንዴት እግሬ ነው!
ትክተት።
ኧረ እንዴት እግሬ ነው! በሞት በቆረጠ በጥፍሯ ሲኦል ትክተት።
በአብ ወወልድ ወመንፈስ ቅዱስ ስም ውጣ። እሺ፣ ይነሱ፣ ይነሱ አባቴ። አይነሱ። የት ነው ሀገርሽ? አንቺ? ምዕራብ ጎጃም። የት? በአብ ወወልድ ወመንፈስ ቅዱስ ስም እግዚአብሔር ይባርከዎት፣ ጊዜዎትን ይባርክለት፣ ልጆችዎትን ይባርክለት፣ መሬትዎት፣ ስራዎት ይባረክ። እግዚአብሔር ይባርከዎት። አይዞህ፣ አይዞህ።
ወይኔ፣ ወይኔ፣ አንከራታች፣ ወይኔ!
ይኸው ገብርኤል ይበሉት። ይመጣልዎት። ምንድን ነሽ? ዘመድ?
ወይኔ፣ ወይኔ፣ ዲቃላ ሰራችልኝ። ወይኔ፣ ቤተክርስቲያኑን ማርያም ምታ ምታ። ወይኔ።
ወይኔ ልትል አይደለም። ዘመዶቿን ይዛል?
አዎ።
ቤተሰቧን ይዛል?
ይዣለሁ እንጂ።
ለቀናል፣ ለቀናል፣ ለቀናል።
ይዣለሁ። በእባብ እየተመሰልኩኝ እሷን ሰውነቷን እያሰባበርኩኝ።
ልቀማ ነው፣ ልቀማ ነው ነገርኩህ። ልቀማ ነው፣ ለቀናትም ነው ለቀናት።
ለቀናል።
አይምሯን፣ ልቦናዋን፣ ቤተሰቧን ለቀናል።
አይምሯን፣ ልቦናዋን፣ ቤተሰቧን ለቀናል።
እጇን እግሯን ለቀናል።
እጇን እግሯን ለቀናል።
ጥሩ በል። ቅዱስ አዎ፣ ጥሩ።
ገብርኤል በሰይፉ ይቆራርጠን። ቅዱስ ሚካኤል በሰይፉ ይቆራርጠን።
ቅዱስ ያለ
አባ ዮሐንስ ተስፋ ማርያም፣ የትምህርት ሐዋርያ።
ስርዓት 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 ስርዓት። አገሯ የት ነው?
ወረዳ።
እስኪ ማነው የተጫወተው? ምን አደረገ? ምን አደረገ? የትኛው ነው? እንደማመት የትኛው ነው የበረው መናኝ? አሳይኝ፣ አሳይኝ። የት አለ? ከዚህ ውስጥ የት አለ የበረው መናኝ? የትኛው ነው ለምን? ከየት አንስቶ? ከየት አንስቶ?
ስልክ ቁጥር ስጡኝ አባቴ ስልክ ቁጥር ብትቀበል አልሰራላት ሲል የቀስተ ደመና እኮ ነው ስትራደጋ መጣች።
ገበሬዎቿን ይዛ
ይዤ ነበር አወጣቸዋል።
መሬቱን ይዛ
ይዤ ነበር አወጥተዋል። ሁሉንም ነገር አወጥተዋል።
ሌላስ?
አወጣላት
የምትለኝ ካለ የሞቱትን እዛ ነበር አያስቀማንቷል እዛ ነበር።
ይዤ ነበር አወጣቸዋል።
ከየት ወጡ? ከየት ነው የወጡት?
አወጣቸዋል።
ከየት ነው የወጡት?
የብዙ መሰናበት ነው የምፈልግ አባዋል።
ምን ምን ምን?
መሰናበት ነው የምፈልግ እኔ።
ከየት ሀገር ነው የወጡ ያወጣኋቸው?
ሲኦል ወደ
ከሲኦል ወደ ገነት። እቺ ልጅ ምንድን ነው ያረካት?
ሳንከራትታት የኖርኩኝ ልጆቿን አንስቼ
ልጅ አላት እንዴ? ስንት ልጅ አላት?
እያለቀስኩ ነው ዛሬ።
ቀን ይወጣላት ይመስላል? ቀን ይወጣላታል? ኧረ እንነጋገር። ምን ቀን ይወጣላታል? ቆይ እንደዛ እና እንዴት ቀን ይወጣላታል? እቺ ወደፊት ሰርታ ትበላለች። ውሸት ነው፣ ውሸት ነው።
እውነቴን ነው፣ አልዋሽም። አካባቢ ፊት ቀርበው
ስንት ዓመት ነው እንዲህ ያረካት?
9 ዓመት።
9 ዓመት ሙሉ እንዲሆና ነው የኖረው።
አዎ።
ሐኪሞች ምን አሉ?
ሐኪሞች ትቢ ነው ትቢ ነው ይሏታል፣ የማይሏት የላትም። አይ አይ።
ካልፈለግ አለቅም። እኔ ማን ነኝ? ሌላ ምስኪን ነኝ። የተዋበ
የወርቆች ከፋቸውን ቀን ብታወጣላቸው አባወልሽ የበረው መናኝ ባለ መባል አንተ ነው።
አይደለሁም።
የማለድበት ሁሉ ነገር የማተድበት ሄዳት ነበር፣ ግን አንተ ላይ ያንበረከከኝ።
እንጂ እስካሁን ተንበርክካለሁ።
የገብርኤል ራስ 2 ዓመት ተቀምጣለች ጸበል ቦታ ግን ተስፋ ቆርጣ ነው ያለች።
እና ለምን ያለቀቃት? 2 ዓመት ስትቀመጥ ገብርኤል ቦታ ይሄም ገብርኤል ያም ገብርኤል።
አይ ይለያያል፣ ይለያያል።
እ?
አባ ዮሐንስ እንዳንተ ያለ የሚገኝ
እንደኔ ያለ ደካማ የለም ማለት ነው።
ሌት ተቀን
እንደኔ አይነት ድሀ፣ እንደኔ አይነት
ስታለቅስ ተንበርክካ የምትውል የምታድር እንዳንተ ያለ የትም ይገኝ አይገኝም። አባ ዮሐንስ።
ሰው እኮ የሚያለቅስ ጥቁርነቱን ሲያውቀው ነው። ጥቁር ስለሆኑ ደካማ ስለሆኑ ያለቅሳል።
አይ
የኔ ማልቀስ ታዲያ ምን ውጤት ይፈጥራል?
እንደዚህ ራስን ዝቅ እያደረግህ እፈጀን እፈጀን።
ምን ብል ነበር የሚሻልህ? እኔ ምን ብል ነው ለአንተ እንደው የሚመች?
ቢራ ብትጠጣ።
ቢራ ብጠጣ፣
አዎ፣ ጫማ ብትለብስ፣
ጫማ፣ ሌላስ?
ራስህን ከፍ ከፍ ብታደርግ።
እኔ አባቴ ነኝ እያልኩ ከፍ ከፍ ራሴ። እሺ ሌላስ ጨምር፣ ምን አለ እንነጋገር።
ከተማ ወጥተህ እንዲና እንዲህ ብትንቦላካ በቃ እኛ ቀን ይወጣልን ነበር።
ኧረ ተው፣ እኔ ጫማ ሳንቲም የለኝ፣ በምን ይገዛልኝ?
እ?
ጫማ ማን ይገዛልኝ?
እገዛልህ ነበር እኔ።
ራሴ ገዝተህ አምጣልኝና በቃ ልልበስ።
አዎ። መቼ ይሆናል?
እንዴ?
አይሆንም አባ ዮሐንስ፣ የበረው መናኝ።
ቢራ ማን ይገዛልኛል? ቢራ እኮ ያለውን እንዲጠጣ ቢራ
አይሆንም እንጂ እገዛልህ ነበር።
ልትጋብዘኝ? ከዛ ወዲያ እንስማማለን።
አዎ፣ አሰናብተኛውን
ከዛ ቢራ ጠጣን እንዋደዳለን ማለት ነው።
አይሆንም፣ ሁሉም ነገር አይሆንም አባ ዮሐንስ።
እንደው ባይሆንም ቢሆንም ንገሪና አይሆንም አይሆንም።
አይሆንም።
አንተ ተስፋ አትቆርጥ። ተስፋ ባለመቁረጥ እኮ ነው የጠየቅከኝ ያስጠየቅከኝ።
ተስፋ አልቆርጥም ነበረ። አሁን በአንተ ተስፋ ቆርጬ ወደ ሲኦል ገባሁ። ወርቅነሽ የሚያመጣት አጣኝ። ዘመዶቿን በቃ ተስፋ ቆረጡ። እንግዲህ ያቺ ልጅ ዝም ብለሽ እኛ ጋር ቁጭ በይ አሏት። እኔ እመቤቴ እናቴ ማርያም የተንከራተተችውን እየተንከራተትኩኝ ተስፋ አልቆርጥም አለኝ። ተስፋ አልቆርጥም በማለት በቀስተ ደመና መጣት ወደ ወርቅሸት ገብርኤል።
በአጭር ጊዜ ቆማ መመስከር አለባት። በናዝሬቱ በኢየሱስ ክርስቶስ ስም ሰርታ መብላት አለባት። ለቀናል።
ለቀናል። አይ ወይኔ፣ አይ ወይኔ፣ አባ ዮሐንስ አንበረከከኝ።
ማን የሚደባለቅ እኔ አይደለሁም፣ እኔ አይደለሁም።
የበረሃው መናኝ፣ የበረሃው መናኝ ለከፋቸው ቀን ያወጣላቸዋል። ጎጆ ለፈረሰባቸው ጎጆ ይሰራላቸዋል። የአዳም ልጅ ቀን ወጣለች። የበረሃው መናኝ ቀን ያወጣል። ለተሰቃየው ለተንከራተቱት ጎጆ ለፈረሰባቸው ጎጆ ይሰራላቸዋል። የበረሃው መናኝ።
አሁን ዋሸ። ለእኔም ጎጆ የለኝ ለራሴ።
አይ አባ ዮሐንስ የበረሃው መናኝ።
ትወደኛለህ? ትወደኛለህ?
እኔ አልወድም።
ኧረ ተው፣ አትወደኝም? ቆይ ህዝቡን ሳትወደው ስቅያቸው እነዛን ሁሉ አትወዳቸው? በኋላ በፊትህም ያሉትን አትወዳቸው?
ወዳቸዋለሁ፣ ቄሶችን ወዳቸዋለሁ። ይዣቸው የኖርኩ ነው። እስኪ።
ሁሉንም ትወዳለህ፣ ቄሱን መነኩሴው።
አዎ፣ ወዳቸዋለሁ።
እኔ ብቻ ነኝ ጠላት?
አንተ ብቻ ነህ ያንበረከከኝ።
እኔ ልሙት ልጥፋ፣ በቃ እኔ ብቻ ከሆንኩ።
ብትሞትስ ይብሰኛል።
ብሞት ይብሳል?
አዎ።
አምስት ይበላኛል፣ አጥንቴ ይበተናል። እዛ ምን ችግር አለ?
ኧረ ብትሞት ይብሰኛል። አባ ዮሐንስ፣ ኖረህ ብንከራከር ነው የሚሻለን።
አሁን ያው ቆመን ነው የምንከራከረው ማለት ጠላት እያስነሳ ሰው እያስነሳ የሚያስከስሰኝ ነው። በቃ ባስከሰስነ ቁጥር ይበሽቃል፣ ይነዳል። ወይ አንድ ቀን ብለህ ብለህ ብትበሳጭ ያን ጊዜ እናገኛለን። ለሰከንድ ብበሳጭለት እዛ ጠለፈኝ ማለት ነው። እንዲህ ብዬ ነው የምመለከተው ከሳሾች ሁላ በትዝብት ነው የማያቸው። የያዝኩትን ዓላማ ይዤ በትዝብት ነው የማያቸው። መትረጊስ ይጥመዱ ቢፈልጉ ለሞት ራሴን አዘጋጅ ዝም ብዬ ነው የማያቸው እንጂ ይህን ስራ የሰራ ሰው አይከሰስም፣ አይጠየቅም፣ ጥያቄም የለበትም ሕግ ካለ። ግን በፈለገ አቅጣጫ ይምጡ ዝም ብዬ ነው የማያቸው። ለምን ጸጋዬ እንዳይቀርብኝ። ለሰከንድ ልቤ ቢበሳጭ ፈጣሪ በጠራጠረ ዛሬ ተነሳ ማለት ነው። ክብሬ እንዲጨምር እየሳኩ ነው የማየው። ይምጣ፣ ይምዘግዘግ፣ ይነሳ፣ ይወራጭ ሰይጣን። መንፈሳዊ ተጋድሎ ማለት ይሄ ነው። ክላሽ መምዘዝ እንዳይመስላችሁ። ከመንፈስ ርኩስ ጋር ሲገጠም እንዲህ ረቂቅ ነው ትግሉ። በለው ውረድ እንውረድ አይደለም። ውረድ እንውረድ ያ ያበቃ በቃ። መንፈስ ግን መቃብር ካልገባሁ አይተወኝም። አሁን የተነሳው ፈተና ቢበርድም ደግሞ ሌላ አዘጋጅቶ ነው የሚያልፈው። ተመልከቱ። አሁን የተነሳው ፈተና ተፋፍሞ እየተጫጫሰ ነው። ይሄ መጥፋቱ አይቀርም፣ ይጠፋል። የትም አይደርስም። ይህ ሲጠፋ ደግሞ ወዲያውኑ ሌላ እነዚህ ሌላ አዘጋጅተዋል። ምናልባት ተቀያሪ ነው። ይህን ለማጥፋት ሰዎች ያደሩ ሰይጣን ነው። ስማ እንጂ ማን እድሜ ይበልጣል ካንተና? እስኪ እንጨዋወት። እንደው እንግዲህ ጊዜው ካጋጠመ እናንተ ከሰው ጋር ማጫወት የለኝ አንተ ጋር ነው። እድሜ ማን ይበልጣል? ባጭር ቶሎ ቶሎ ነው የምፈልግ ጊዜ ደግሞ
እኔ ነኝ የምበልጥ አባ ዮሐንስ።
ትበልጠኛለህ? እኔ እኮ 60 ዓመት አልፎኛል።
እኔ ትልቅ ነኝ አባ ዮሐንስ።
ግን በዚህ ትልቅ እድሜ ደግሞ ምን መልካም ስራ ሰርተሃል? አጋጣሚ ሆኖ እንደው ምናልባት በአሜሪካ ቢሆን በአውሮፓ ቢሆን በኢትዮጵያ የሰራው መልካም ስራ ካለ?
የሰውን ትዳር ማፍረስ፣ አገልጋይ ማጣላት፣ ማጋደል፣ ማጨናነቅ ነው።
ይሄ ነው ስራ። ይሄ ነው ስራ፣ መልካም ስራ። እንደው ተስፋ አንድ መልካም ስራ አልሰራህም። እኔሳ ስለ እኔ ማወቅ ከቻልክ እና አውቃለሁ ካልክ ከተፈጠሩ አንስቶ የሰሯቸውን ኃጢአቶች ቁጥር ዘርዝረህ ተናገር። እንደው የሰራሁትን ኃጢአት።
መልካም ስራ መስራት ነው። መልካም ስራ መስራት፣ ለተጨናነቀው ቀን ማውጣት፣ ጎጆ ለፈረሰበት ጎጆ መስራት።
አይ ዋሸ። ስጋ ለብሼ የለ ስጋ መሬት ወድቆ አፈር ሳይዝ አይነሳም።
እ?
ስጋ መሬት ላይ ወድቆ ትቢያ ሳይዝ አይነሳም። እኔም ስጋ ለብሻለሁ።
ኧረ አንተ አባ ዮሐንስ ምንም በቃ መልካም ስራ ነው የምትሰራ፣ ቀን ነው የምታወጣ ለተከፉት እንጂ ሌላ ነገር አትሰራም። አባ ዮሐንስ አሁን የመሰናበቻ።
ኧረ ሲኦል ናፈቀች። ሌላ ሀገር ብትደርስ አውሮፓ ወይም ሌላ ሀገር ሄደህ ባትቆይ ፍርድ እስኪመጣ ጌታ እስኪፈርድ ድረስ።
አባ ዮሐንስ ያልከው አለ።
አሜሪካ፣ አውሮፓ።
ማተድበት የለም፣ አትሽከረከርበት የለም፣ በቀስተ ደመና።
እኮ ሂደው ብትቆይ እስኪመጣ ጌታ እስኪመጣ በምድር ላይ መቆየት፣ በባህር ላይ መቆየት፣ በተራራ በምድረ በዳ፣ በተራራ በዛፍ መቆየት ይችላል። ጌታም በሪያ መንጋዎች ነው የለቀቃቸው የሌጊዮንን ጭፍራ። ከዛ እያይዤ ነው በመጽሐፍ ቅዱስ ውስጥ እና ጌታ እስኪመጣ አባይ ዋሽ ከፏፏቴ መቆየት ይችላል።
ኧረ እንዲያው ሲኦል ነው የምገባ አባ ዮሐንስ፣ አሰናብተኝ፣ አሰናብተኝ።
ለቀናል። በፈቃድ ከሆነ ለቀናል።
ለቀናል።
እኔ አላስገድድህም። ድሀ ነኝ፣ ምስኪን ነኝ፣ ወራዳ ነኝ። በፈቃድ ከሆነ ለቀናል። እንዴት ወራዳ ነኝ? ከዚህ ሁሉ የማንስ እንዲህ መሬት አላቸው፣ ወፍራም ደሞዝ አላቸው፣ ኃላፊ ናቸው።
እያረክ ነው እያለች
እኔ ምንም የሌለኝም።
እኛ የፈጀን ዝቅ እያረክ ራስህን ነው ከፍ ብትልማ እኛ ፈጀን።
ከፍ ልበል እንደዚህ በትልቁ
ኧረ እኔ ማየት አልፈልግም። አንተን አቃጥሎኝ
አልፈልግም። አንተ የቀረብህ እንደው ለቀናል።
ለቀናል።
እንግዲህ ያልከኝ እሷ ነው መነሳት አትችልም እና ያልከኝ አንዳችሁ ብላችሁ ነው አንተ ነው ስለ እሷ ነው ጨርሻለሁ። እንደው ስላልከኝ ባለቃዎች እንዳስቀድም ብዬ ነው እንጂ ለመተመካከሩ ለማድረግ ዝግጁ ነው። አስተዳደር ማለት ይሄ ነው። እኔ ያውቃለሁ ማለት ከየትም አያደርስም። ተመካክሮ መኖር ለሀገር፣ ለሃይማኖት፣ ለነፍስ፣ ለስጋ፣ ለመኖር፣ ለሰብአዊ ይጠቅማል። ለሕዝብ ዘንድ ደግሞ ተወዳጅነት ይሰጣል። እሺ ለቀናል።
ለቀናል።
አይተለያየን እናንተ።
ስታንገበግበኝ እኮ ነው የኖርኩት 2 ወር ሙሉ፣ 2 ወር በላይ።
በምን ማንገበግብ እሳት አላስኩ ያው ለራሴ ዘመን ያደከመኝ ሰው
መዝሙር ሲያቃጥለኝ
እቺ ሰዓት ለአንተ ምቹ ሆና በተለይ እቺ 2011
አባ ዮሐንስ መዝሙር ራሱ
ለአንተ ምቹ ሆና ወርቅሸትን ለማፍረስ ብዙ ነገር ትጠምድብኛለህ። እኔ ሁኜ እንጂ ሌላው ሁሉ ጠፍቶ ነበር የሚሄድ። እኔ ግን አልጠፋም፣ አጠፋሃለሁ ገና አንተ የሥላሴ ባለሟል። ከእናቴ ማኅፀን ከወጣሁ ጀምሮ አንዲት ምቹ ቀን ቀርቶ ምቹ ሰዓት አይቼ አላውቅም። የተመቸኝ ሰዓት የለም። ቀን ቀርቶ ወይም ዓመት ቀርቶ ሰው ሁሉ ምናልባት አንዱ ዘመነ ማርቆስ፣ ዘመነ ሉቃስ፣ አንዱ ተመቸኝ ጥሩ ዘመን አሳለፍ ይላል። ለእኔ መከራ ዘመን ያሳለፍ። ከዛ ሁሉ ደግሞ የዘንድሮዋ ትበልጣለች። ግን ሁሉም ይፈራርሳል። አልጠረጥረውም ጌታ። ድምጥምጥ አንተ ያደርግባቸውና አንተ ታሪካቸው ሲጠፋ የኔ ታሪክ ይዘልቃል እስከ ዓለም። ከሁሉ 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 ጌቴን በጥብቅ መለምነው መጨረሻ እንዳይበላሽ ወገን በልቶ ጠጥቶ ማለት ይሄ ልክስክስነት ነው። ውሻም ይበላል እኮ ጮማ ኖሮለት ኩስ ይፈልጋል ውሻ። እንደዚህ አይደለም የክርስቲያን ዓላማ። የክርስቲያን ስማ ጥሩ ስም ይዞ መኖር፣ ጥሩ ስም ከመልካም ሽቶ መልካም ስም መጨረሻ እንዲያምርልኝ አሟሟቴ እንዳይበላሽ ነው ማለት ነው። አንድ የኔ ታሪክ ብሎ እዚህ ደብር ሰሩ ቤተክርስቲያን ገዳም አቀኑ አይደለም። መጨረሻ በዚህ የተቀደሰ ዓላማ መዝለቅ ያስፈልጋል። አይዞህ ደግሞ ውጭ ገደል ብገባ እንዳይመስልህ፣ አንተው ገደል ትገባለህ። እኔ በእኔ በቆፈረው ከዓለም ሁሉ የደረስኩበት የለም። ነፃ ሰው ነኝ። ተመካክሮ ለማደር ዝግጁ ነኝ። ዝም ብዬ ጣላህ ነው ይቻላል። ምንም አይደለም። እሺ ለቀናል። ደከመ መሰለህ ካለ እኔ ደግሞ ግብ ግብ ይሻለኛል።
ስልክ ቁጥር ራሱ ያንገበግበን ነው።
ምን ነው?
ስልክ ቁጥር ራሱ ያንገበግበን ነው።
ቁጥሩ እኮ ፈረንጅ ነው የሰራው።
አባ ዮሐንስ ብለህ ስታወጣው ራሱ ስልክ ቁጥሩ ሲያንገበግበን።
ስሜን አትወደው ልቀይር ማን ነው?
ለእኛማ አረመኔ ነው።
አረመኔ ስባል ይቀላል። አረመኔው አረመኔ እኮ እምነት የሌለው ማለት ነው። ነኝ ማለት ነው። ይህን አብራራልን እና እንደዚህ አረመኔ ማለት ምን ማለት ነው?
ለእኛ አረመኔ
ለእናንተ እነማን ናችሁ? ልጅቷ
ለልጅቷ ልጅቷ
ለአረመኔነቴ ለማን ነው? አንተ ማን ነው? ማን?
ድምፅህን ከፍ አድርግ።
ሳጥናኤል ነኝ።
አንተ እኮ ታላቅ ደረጃ የነበረህ ነህ። ለአንድ ደካማ መነኩሴ እንዴት የሚያህል ትጨነቃለህ?
የተሰጠ ስጦታ ስለሆነ።
ስጦታዬ ሳልወለድ ነው ወይስ ከተወለድኩ ነው ስጦታውን ያገኘሁት?
ኧረ ስትወለድ ስትወለድ ጀምረህ ነው።
ድምፅህን ከፍ አድርግ። ከእናቴ ማህፀን?
አዎ።
ህዝቡ ስለወደደው ነው ወይስ እኔን ስለወደደኝ ነው? ይሄን ጸጋ ለእኔ የሰጠ እግዚአብሔር ለህዝቡ ብሎ ለህዝቡ አዝኖለት ነው ወይስ እኔን ስለወደደ? ይሄን ካወቅህ እውነት
ለህዝቡ አዝኖለት።
ይሄ ነው መልሱ። እኔ ከሰው የተለየ ወዶኝ አይደለም። ከሰው የተለየ ደካማ ወይም ደግሞ ያነስኩ መሆኔን እናንተም እያያችሁ ነው። ህዝቡ ግን በመተት በድግምት ቤቱ ፈርሶ፣ ህዝቡ ግን እርስ በርስ ባለመግባባት ባለመስማማት በደባል ሱስ በጫት በሲጃራ በሐሺሽ ሰባክያን ቢትረፈረፉም ደግሞ ያው በህይወቱ ቢሰብክ ያስፈልጋል። ሲያስተምር ውሎ በተግባር የሚያሳይ ሰባኪ እግዚአብሔር ይህንን በእናንተ እናንተን ስለወደደ የእናንተ ሁኔታ ጭምር በስጋችሁ በበሽታ ባለመግባባት እርስ በርስ በመናከስ በነፍሳችሁ ሲኦል በሁለት ሀገር ስደተኛ እንዳትሆኑ ከፊታችሁ ያቆመኝ እናንተ ስለወደደ ነው። በእርግጥ እኔን ምርጥ ዕቃ አድርጎ ነው። በምርጥ ዕቃ ነው እኮ ስራ የሚሰራው። ወጥ የሚጨለፍበትና አመድ የሚታፈስበት ዕቃ የተለያየ ነው አይደል? እንዲያ ነው። እኔንም መርጦ ደሞዝ ሳልል፣ ብሔር ቋንቋ ሳልፈልግ፣ ዘረኝነት ሳልፈልግ፣ ትክክለኛ ሚዛኔን ይዤ ሳላዳላ ሳላጋድል ውሎ ዓለም አሜሪካ መጣል አውሮፓ መጣል አሳልፉት፣ ይሄ ድሃ ነው መልሱት ሳልል የምሰራውን ሰው ምርጥ ዕቃ ማለት ይሄ ነው እንጂ የወርቅ ዕቃ ማለት አይደለም። እንደ ተዋሕዶ ኦርቶዶክስ ሃይማኖትነቴ በኦርቶዶክስ ተዋሕዶ ሃይማኖት፣ እንደ ኢትዮጵያዊነቴ በኢትዮጵያ፣ እንደ ዓለም በዓለም ሕዝብ ደግሞ ያለው ፍጥረቱ ፈረንጅ የሚመጣ አላዳለም። አንተ ኢትዮጵያዊ ነህ፣ አንተ ቅደም አልልም። ሰው ከሆነ ሰው ነው በእኔ ዘንድ። ስለዚህ ለዚህ ነው ለቀናል፣ ለቀናል፣ አለቅም፣
ለቀናል፣ ለቀናል፣ ለቀናል፣
አለቅም፣ ለቀናል። ቤተሰቧን፣ ዘመዶቿን፣ ዘሯን።
ቤተሰቧን፣ ዘመዶቿን፣ ዘሯን፣ ዘሯን።
ድምፅህን ከፍ አድርገው፣ ካልፈለግ ተው፣ ካልፈለግ አለቅም በለኝ እንጂ አታታለኝ።
አንተ ፍቀድ።
ዳማ ለቀናል፣
ለቀናል፣ ለቀናል፣
ለቀናል። የመጨረሻ ቃል ተናገርና
ለቀናል። ዘመድ ወጥቷል፣ ወገን ወጥቷል፣ ቦታው ሁሉ ለቀናል። ቅዱስ ገብርኤል ይፍረድብን፣ ቅዱስ ሚካኤል ይፍረድብን፣ ድንግል ማርያም ትፍረድብን፣ ሰማዕቷ ትፍረድብን።
በአብ ጨርስ ማላል በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ።
የበረሃው መናኝ አባ ዮሐንስ ለተከፉት የሚያወጣላቸው በጠጉሩ በእንባው
ምነው መለየት በዓል ነበረ፣ ምነው መለየት በዓል ነበረ። ለመጨረሻ በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ቀና በል። ምነው መለየት በዓል ነበረ፣ ምነው መለየት በዓል ነበረ። የተፈታችሁ ሁሉ እግዚአብሔር ይባርክልኝ። ምነው መለየት በዓል ነበረ፣ ምነው መለየት በዓል ነበረ።
።
ይስጣችሁ ዛሬ ይስጣችሁ መድኃኔዓለም፣ ይስጣችሁ ዛሬ ይስጣችሁ መድኃኔዓለም፣ ዕድሜ ማቱሳላ ወአብርሃም